ዛሬ ደግሞ በኖላዊቶች መተናል እንደተለመደው ማለት ነው። የሀናና የእርግብ ባለጉዳዮቹ ማለት ነው። እኔ ነኝ ልጅ አንቺ አይደለሽም በመባባል እዚህ ደርሰዋል እስካሁኗ ሰዓት ድረስ ማለት ነው። እውነቱ አልታወቀላቸውም ማለት ነው። ምክንያቱም ባለታሪኪቱ ሀና ስትሆን ያችኛዋም ደግሞ ታሪኳን ቀይሬ ወስጃለሁ በማለት እዚህ ደርሰዋል ማለት ነው። ወይዘሮ ሜላትም እየጠረጠረች አይደለም ማለት ነው። ባዩሽም አሁን እርግብ ጋር ተገናኝተው ነግራታለች ማለት ነው። የነገረቻትም እኔ የቤቱ ሰው ተቀይሮብኛል፣ እናም ደግሞ ሁሉም ሰው እንትን እያለ ነው አለቻት ማለት ነው። ባዩሽ ጋር ተገናኝተው ሻይ ቡና እያሉ አወሩ። ባዩሼም እንዴ ምን ማለት ነው? ያቺ ድንብላል ናት ማለት ነው። ብታያ ከሞላ ቤተሰቡ ጋር አንድ ላይ ሆናለች ትላታለች። እንትናም ደግሞ ስርዓት ማስያዝ አለብኝ አሁን መሄድ አለብኝ ብላ ባዩሽም ተነስታ ወደ ሜላት ጋር ትሄዳለች። ሜላትም ጋር ስትሄድ ደግሞ ስርዓት ይዛ ቁጭ ብላ ነበረ። ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ like ና share subscribe በማድረግ ሀሳባችሁን ግለጹልን ማለት ነው። እንግዲህ ክፍል 72 ላይ ደርሰዋል ኖላዊቶች ማለት ነው። አቶ ኖላዊትም ደግሞ ለሀና ያለው ፍቅር እንደምታውቁት ባለ ታሪኮቹ እርግብና እንትና ነበሩ ማለት ነው። እስካሁኗ ሰዓት ድረስ ግራ የሚያጋባ ነገር ላይ ነው ያሉት ማለት ነው። እስካሁን እውነቱ አልታወቀም። የማን እንትን ይበል የማን እንትን ይሁን አያውቁም ማለት ነው። ባለ ታሪኪቱ እንግዲህ ሀና ግራ ገብቷታል ማለት ነው። ግራ የገባትም ለማን እንትን ልበል እያለች ነው ማለት ነው። እስካሁኗ ሰዓት ድረስ ግራ ተጋብታለች ማለት ነው። ሀናም ደግሞ በቅርብ ቀን ይሄ የኔ ሱቅ እንደሚሆን አልጠራጠርም፣ እውነቴን ነው ምልሽ፣ ያለ ውድ በግድሽ አስመጣሻለሁ ብላታለች ማለት ነው እርግብን። እርግብም ደግሞ እንዴት እንደዚህ ትይኛለሽ? እንዴት ነው ይሄ ሱቅ የኔ እንጂ ያንቺ አይደለም እያለቻት ነበር ማለት ነው። ሀናም ደግሞ ሁሉንም ታሪኬን እንደቀማሽኝ ዝም አልልሽም፣ በአሁኑ ጊዜ ስለደረሰ ብዙም ባትደሰቺ እንትን ይለኛል፣ ብዙም ባትደሰች ይሻልሻል። እርግብ ሁሌ በሰው ገንዘብ ደስተኛ ባትሆኚ ይሻልሻል። በቅርቡ ደግሞ እኔ እማረግሽን አታቂም፣ እንደ ሌላ ጊዜ ደግሞ ዝም ብዬ አልመለከትሽም ብላለች ማለት ነው። እርግብ አሁን ላይ በቃ ግራ ገብቷታል ማለት ነው። ግራ የገባት ነገር ምንድን ነው? ሀና ቆፍጠን ብላ ተነስታለች። ልክሽን አለበለዛም ገድዬሽ ከሀገር እወጣለሁ ብላለች ማለት ነው። እርግብ ሀናን እውነት ሀናን ትገላታለች ብላችሁ ታስባላችሁ? በፍጹም ይቅርታ ማለት ነው። እኛም ደግሞ ወይዘሮ ሜላትም ትጠረጥራለች ብለን እየተመለከትን ነበር። እስካሁን ድረስ ግን አልጠረጠረችም። ምክንያቱም ግራ ገብቷታል። ግራ የገባትም ደግሞ የእሷን እውነታ ለማወቅ ነው። እስካሁን ድረስ ግራ ስለገባት እውነቱ ታውቆ ማወቅ ትፈልጋለች። ሀና እንደዚህ ቤት እንዳላቸው ማን ተናገር ያለሽ ለሰላምና ለእንትና ለምላሴ ትላታለች። በምላሴ ስምና በሀና ስም ቤት መኖሩን በምን ታውቂያለሽ ትላታለች። እሷም ደግሞ ምን አገባሽ፣ ምን ለማለት እየሞከርሽ ነው? ምን ለማድረግ እየሞከርሽ ነው? ትላታለች። በዚህ ሰዓት ላይ ሀናም ግራ ገብቷት እንዴት እንደዚህ ታደርጊያለሽ? ለምን ለሰላም ነገርሻት? ትላለች። ሰላምም ለእናቷ ትሄድና ትናገራለች። እርግብ እንደዚህ ያለች ትላለች። ወይዘሮ ሜላትም ደግሞ እኔ በፍጹም አልነገርኳትም ትላለች። ምክንያቱም ምን ብዬ ነው እምነግራት ትላለች። እሷም እሷ ነገረች ብላ ነው የነገረችኝ። ቤት አለን እንዴ እማዬ ትላለች። አረኔ የለንም ማነው እንዲህ ያለሽ ትላለች። ወይዘሮ ሜላትም ለእርግብ ነግረሻታል እንዴ ስትል አልነገርኳትም እኔ አላልኳትም ትላለች። አሁን ላይ እንትና እርግብም ደግሞ ሂዳ እንትና ትጠይቃታለች ሜላት። ሜላትም ስትጠይቃት አረ እኔ ማን ነግሮሽ ነው ትላታለች። ባዩሽ ናት ትላለች። ያቺ አክስታችን ትላለች። ከዛ ማ ባዩሽ እና ብነግራት ላንቺ ልነግርሽ ነው ወይ ትላታለች ማለት ነው። እሷ ናት የነገረችኝ ማንም የነገረኝ የለም ትላለች። እሷም ግራ ተጋብታ እንዴት ነገረችሽ እያለይ ግራ ይገባታል። በዚህ ሰዓት ላይ ወይዘሮ ሜላት ጥርጣሬ ልጀምር ነው ብዬ አስባለሁ። ምክንያቱም ግራ ተጋብታለች። ባዩሼም አሁንማ እቺ ድንብላል ሞላ ቤተሰቡ ጋር ተተቀላቀለች፣ የእኛን ህይወት ልታበላሽ ነው ትላለች። አለቀልም ማለት ነው። ከነሱ ጋር አንድ ላይ ከሆነ ብላ ሂጄ እንደጀመርኳት ስርዓቷን አስይዛታለሁ ብላ ተነስታ ትሄዳለች። ወይዘሮ ባዩሽን መጥበቅ ውስጥ ትገባና እንትናን ድንብላልን እጇን ትቆራርጣታለች። ምክንያቱም ሽንኩርት እየከተፈች ስለነበረ እጇን ደግሞ በስኪኑ ብድግ አድርጋ ትቆርጣታለች። እንዴት ቆረጥሽኝ ትልና ትናደዳለች።
ለምንድን ነው እንደዚህ ያደረግሽኝ እያለች ሁለተኛ ከነሱ ፊትም ቁመሽ እኔ የምልሽን ብቻ ነው የምታደርጊው፣ ከነሱ ጋር አየሁሽ ማለት እገልሻለሁ ትላታለች። እሷም ግራት ይገባትና እኔ እንዴት እንደዚህ ታደርገኛለች? ቆይማ አሳያታለሁ፣ በቅርብ ቀን እውነቴን ነው እሰራላታለሁ እያለ ብቻዋን ታለቅሳለች። እንትና ድንብላል ይቺ አሮጊት እንዴት የኔን እጅ እንደዚህ ታደርጋለች ብላ ትናደዳለች። ምክንያቱም ባዩሽ እንደዚህ ያደረገችው እንድትፈራት ነው። አሁን ላይ እሷ ተናገረች ማለት በጣም ከባድ ነው። ከባድ ሁኔታ ውስጥ ላይ አጣብቂ ላይ ነው ያለችው ወይዘሮ ባዩሽ። ባዩሽ እውነታው ሊወጣባት ስለሆነ ግራ ገብቷታል። አሴርና ተምቹም አሁን ላይ እንትን ላይ ነው ያሉት። ምክንያቱም እሷን ለማሳመንና እሷን እንትን ለማለት እንትና ይሄ ማነው ተምቹ አብሯት ሆኗል ከእርግብ ጋር። እርግብም እያመሸች እየጠጣች ነው መምጣት የያዘችው። ምክንያቱም ሰላምም ለምን ታመሻለሽ? ድሮ እኔ ነበርኩ ማመሸው፣ አንቺን ሊቆጡሽ ይችላሉ፣ እኔን ግን አይቆጡኝም። ከዚህ በኋላ ባታመሺ እመርጥልሻለሁ ትላታለች። ስለዚህ ሰሞኑን አርቀንሻል መሰል በጣም ይቅርታ ብላ እሱቋ ሂዳ ይቅርታ ትላታለች። እርግብም ደግሞ አይ ችግር የለውም አንዳንዴ ያጋጥማል፣ ስለዚህ ምንም ችግር የለም በእኛ በኩል አትግቢ፣ አትናደጂ ትላታለች። በአሁኑ ሰዓት ላይ ግራ የገባቸው እነሱ ናቸው። ምክንያቱም እውነት እስከሚስተካከል ድረስ ጥበቃ ላይ ናቸው። በዚህ ሰዓት ላይ ግራ የገባቸው ወይዘሮ ሀና እንግዲህ እውነቱን ከፈለኩኝ አንቺ ብለሽ ሳይሆን እኔ ራሴ እውነቱን መናገር እችላለሁ፣ ጉድሽን ሁሉ አወጣዋለሁ፣ አርፈሽ ብትቀመጪ ይሻላል አቶ እርግብ ትላታለች ማለት ነው። እርግብም እስኪ ምን ታመጫለሽ? ያሽውን ነገር ሁሉ ነጥቄሻለሁ፣ አሁንም ደግሞ ሁሉንም ነገር ልነጥቅሽ ነው ትላታለች። ይሄ ሱቅ ደግሞ የኔም ጭምር ነው፣ ምንም አታመጪ፣ ከዚህ መንጥቄ እንዴት እንደማስወጣሽ ታያለሽ ብላ ዝታባት ትሄዳለች። ሀና አሁን ላይ ቆፍጠን ብላ ተነስታለች። በዚህ ግብም እስካሁን ሀናም እንግዲህ ሱቋን ለማስመለስ እሰራልሻለሁ ስላለቻት ብድግ ብላ ተነስታለች። በአሁኑ ሰዓት ላይ ወይዘሮ ሜላትም መጠርጠር ቡናው ይፈላ እንዴ ትላታለች። ምክንያቱም ስለ ልጆቿ ስታነሳባት ባዩሽን ስለጠረጠረቻት፣ ምክንያቱም ድንብላል ባዩሽ ብላ ስለነገረቻት ጥርጣሬ ስለጀመረች ትተዋለች። ያንንም ደግሞ እንደዛ በማድረግ ምክንያቱም ምን ሆና ነው ትልና ተነስታ ቡናውን ላፍላ በቃ ትላለች። ባዩሽ አሁን ላይ ሜላት እየጠረጠረች ነው እንዴ ብላ ግራ ተጋብታለች። በዚህ ሰዓትማ በስተመጨረሻ ላይ ጊዜን የጨረስኩበትን በመጨረሻ እንደዚህ አላደርግም ብላለች። በቅርቡ ቀን ደግሞ እውነታ አይደበቅም፣ እውነት ይወጣል ብላለች። እኛም እውነትን እየጠበቅን ነው። ባዩሽ የምትወርቅበት ጊዜ ደርሷል። ምክንያቱም እርግብ የሀናን ታሪክ ብትወስድም እርግብ ልትመልስ ትንሽ ደቂቃዎች ናቸው የቀሩት፣ ትንሽ ቀናቶች ናቸው የሚፈጁት። በቅርብ ቀን እውነት ተደብቆ ስለማይቀር ይወጣል። ሀኒ አሁን ላይ ዝምታዋን ሰብራለች። እና ውድ ቤተሰቦች ይህን ይመስላል። Like፣ share፣ subscribe አድርጉን። Bye bye።